ብሩኬ ሰክሮ በሃይሚ ቤት አቅፌሽ ልደር እቀፊኝና ልደር በማለት ከቻሳ ብሎ ይገኛል ማለት ነው። ተሳክቶለታል። ይሄ ልጅ ማዛግ ተማረ። በቃ እናንተ አዛዛጋት አይገልጸውም ሀይሚዬን። ሰሞኑን እንግዲህ ይሄ ከንፈር ሳመኝ እቀፈኝ ምናምን አምሮኛል። በጣም የቪው ውጤታማ ሳይሆን አይቀርም። እነ ብሩኬ በጣም እየተፈታተኑት ነው ማለት ነው። የኛ ውድ ቤተሰቦች ዛሬ እንግዲህ በብሩክን ቤት 5 ደቂቃ በሀይሚ ቤት አንድ 20 ደቂቃ ነው ምናምን ቪዲዮ ተጭኖልናል። እንግዲህ ቪዲዮ በጣም አሪፍ ነው። ሀይሚዬም በጣም ፈትኗታል። በጣም በሚገርም ሁኔታ ነው የተፈተነችው። ተገኝታለች። ብሩክ ሰካራም መስሎ ሰርቶታል። ነገር ግን ያው በመሀል አንዳንድ ነገሮች እንግዲህ ጉልበታማ ሰው እንግዲህ እንዴት ብላችሁ ታሸንፉታላችሁ? በነገራችን ላይ ሀይሚ serious ሆና ስትመጣ በንግግር ነው ብሩኬን ማንበርከክ የምችለው በ prank ኳ ውስጥ። ብሩኬ ደግሞ ሀይሚን በጉልበቱ ነው የሚጠቀምባት ማለት ነው። So እንግዲህ የኔ ውድ ቤተሰቦች ዛሬ አንዳንድ ነገር ልላችሁ መጥቻለሁ፣ እንዳትቀየሙ። ዛሬ በብሩክ አስተያየት ልሰጥ መጥቻለሁ። ማንም ሰው እንዳይቀየመኝ ወንድሜን መናገር እፈልጋለሁ። ስለምወደው ነው የምናገረው እንጂ ጥላቻ አይደለም። የኔ ውድ ቤተሰቦች ሰላም ጤና ይስጥልን። ውላችሁ እንዴት ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ዛሬ ቡቡዬን የምትወዱ ብቻ እንዲሁም አማኞች የሆናችሁ ሰዎች ሀይሚ በቤት ውስጥ በምታረጋቸው ስዕል አድኖች በተለያዩ ባለፈውም በመኝታ ቤቷ ብቻዋን ስለሆነ ችግር የለም፣ ያው ለ prank ነው የሰራችው። ግን አንዳንዴ ለምናመልክባቸው ነገሮች ቦታ መስጠት ይኖርብናል። ዛሬ በእርግጥ ቡቡ ወንድሜ ምንም አይነት አላስተዋለውም፣ ካሜራው የት እንደሆነም አላስተዋለም፣ እየፈለገ ነበር። እንደምታየው ሳምሪ ናት ያደረገችው። ነገር ግን ፎቶውን አምጪው ባለ ሰዓት እርግጠኝነት ማርያም እንደዚህ ጥር ብላ ማየት አይቀርም እና እግርህ በሷ በኩል ነበረ። የኔ ውድ ወንድም በሚቀጥለው ብታስተካክል በጣም ደስ ይለኛል። ቤተሰቦች ጥላቻ ወይም ደግሞ ሌላ ነገር አስቤ አይደለም፣ እንዳይደብራችሁ። እኔ ከሱ ይሄንን ስለማልጠብቅ ነው፣ መሆን ስለሌለበት ነው፣ አላሰበውም። ነገር ግን ሳልናገር ማለፍ አልፈልግም። ምክንያቱም ከዚህ በፊትም ሀይሚ መኝታ ቤቷ አለ፣ መኝታ ቤቷ ይኑር ችግር የለውም። ግን እንደዚህ አይነት ነገሮችን ስትሰሪ የሆነ አንድ ቦታ ለሱ የሆነ ቦታ ለምሳሌ ካሜራው በሚደረግበት ቦታ ወሳኝ ቦታ ነው። እዛ ቦታ ላይ አንድ ቦታ ላይ ብታደርጋቸው በጣም ጥሩ ነው ብዬ አስባለሁ። የኔ ውድ ቤተሰቦች የቴሌቪዥኑ አካባቢ በእርግጠኝነት ቴሌቪዥን አለ። ትናንትና ቡርኬ እኔና ጨፍርልኝ ምናምን ስትል ነበር። በዛ አካባቢ አድርገሽው መጠቀም ትችያለሽ። ሀይሚዬ ቅመሟ የኔ ውድ እህት ይሄንን መልእክት አስተላልፍልሻለሁ። እንግዲህ ዛሬ ቡቡዬ በዚህ መልኩ በደንብ አድርጎ አዝጓታል። በጣም ተናዳለች። ነገር ግን ከመዋደዳቸው የተነሳ ማለት ነው ልክ ጥሏት እንደሚሄድ እውነታውን ስታውቀው በጣም ነው እንትን ያለችው፣ ማለት በቃ ልሸኝ ብላ ነው የተነሳችው ማለት ነው። እና አሁን በቅርብ ጊዜ ግን ያመጡት prank ከተደራረጉ በኋላ ያመጡት ባህሪ በጣም ደስ የሚል አስተያየት ነው እግዚአብሔርን። ምክንያቱም እንደዚህ አይነት ነገር እኔ አልጠብቅባቸውም ነበር። ብዙ ጊዜ ሀይሚ አኩርፋ ነበር ቪዲዮ የሚዘጋው። አሁን ላይ ግን በጥሩ ሁኔታ ላይ ሆነው ነው የሚዘጉት። እንደምታዩት እንግዲህ አኩርፋ ነበር። ስታስበው ደግሞ ጥሏት መሄዱን ስታቅ ሆድ ባሳት እና እሱ ራሱ አላስቻለውም። ዞር ብሎ እያያት ነበር፣ እሷም ቀና ብላ እያየች ነበር። እንግዲህ አትሂድ አይባል ነገር ነው የሆነባት ማለት ነው። ሀይሚዬ የኔ ቆንጆ ዛሬ እንግዲህ ወንድሜ በደንብ ነው ያንገላታሽ። እንግዲህ ምንም ማድረግ አይደለም አልችልም። ብድሩን ቻለው ቡቡ፣ ብድሩን ቻለው። እንግዲህ የምሬን ነው፣ እውነት ይደገስልሃል ነው የምለው፣ የምሬን ነው። እና እንደዚህ ቅፍ አድርገው ሸኝተዋለች ማለት ነው። ሀይሚዬ ዛሬ በጣም ነው ያንገላታት፣ በጣም ነው እንትን ያላት። ግን ደግሞ ያው የባል ዱላ ነው የባል መንገላታት የሚባለው፣ የባል ዱላ ይጣፍጣል ይላል የሀገሬ ሰው ማለት ነው። So የባል እንግልት አያደክምም ይባላል። እኛ ደግሞ በእኛ በዩቲዩበሮች ማለት ነው። ብቻ ግን ዛሬ እውነት ሀይሚ ተይዛለች። የምሬን ነው፣ በጣም የተያዘችው ግን ሳምራዊት መታ ስታድር እንዴት አትባንኝም አለ ማለት። እዚህ ጋር ግን አንድ ነገር ያስተምራል። የሆነ ሰው አሁን የራሳችሁ የሆነ ሰው፣ ሳምራዊትን እያልኩ አይደለም ቤተሰቦች፣ የራሳችሁ የሆነ ሰው አብራችሁ የኔ ያላችሁ ሰው ግን አጠገባችሁ አብሯችሁ ሆኖ እንደሚያስበላችሁ ነው እኔ ግን የተረዳሁት። ምክንያቱም የነሱ prank ነው። በ prank ውስጥ ግን አንድ save የምታደርጉት ነገር ይኖራል። አሁን ለምሳሌ ሀይሚ ጓደኛዬ ናት ብላ እነ ሰምረት ያው የብሩክ እህት ናት፣ ለሷም እህቷ ናት፣ ቤተሰብ ነች። ስምረትን ተዋት። ግን ምሳሌ ወንድም ስትሉ ሌላ አሁን ሀይሚ የምታውቃት ጓደኛዋ መታ ቤት ውስጥ ብታድር እንቅልፍ ሲይዛት በእንደዚህ አይነት መልኩ እሷን አሁን ጠላቷ እሷን መበደል ብትፈልግ፣ ምን የሆነ ነገር ማድረግ ብትፈልግ እንደዛ በሩ ተከፍቶ ይህን ሁሉ እስክታረግ ድረስ ሳምሪ ሀይሚ አልሰማችም። እንግዲህ እኛ ባየነው ልክ ነው የምናወራው። እንግዲህ ደግሞ ካሜራ ውስጥ የሆነ ጫማም ምንም ወንበርም ዱብ ዱብ በርም ሲከፈት ዱብ ዱብ የሚለው ካሜራ ውስጥ ማለት ነው። ትንሽዬ ድምጽ ለኛ ትልቅ ሆኖ ነው የሚሰማን። ምክንያቱም ሀይሚ ያሰማም ወይ ምናምን የሚል ሰው አይጠፋም። አሁን ላይሰማም ይችላል የኔ ውድ ቤተሰቦች እና እኛ እንግዲህ ባየነው ልክ ነው የምንናገረው። ያው አብራችሁ የራሴ ያላችሁ ሰው አብሯችሁ አድሮ ግን የሆነ ስለት እንደሚሳላላችሁ ማወቅ አለባችሁ። በዛው ዛሬ እንግዲህ ሳምራዊት ያሳየችው ነገር ያን ምንም እንዳላወቀ ምንም እንዳልተፈጠረ ነው የሆነችው፣ እንግዲህ እንደምታዩዋት ማለት ነው። ግን ደግሞ ሀይሚዬ ደግሞ እስከ መጨረሻ ድረስ ብሩክ አቅፌሽ ልተኛ፣ አቅፌሽ ልሳምሽ፣ እቀፊኝ ምናምን ሲላት በቃ በሌለ ትዕግስቷ ነው በቃ እየተናደደች ዋጥ አርጋ እሱ እንዲሄድባትም አልፈለገችም። ሊሄድም ሲላት እንዲሄድ አልፈለገችም። ይሄ ማለት እንግዲህ በቃ ያላል አይደለ ከውስጣቸው ያላቸው ፍቅራቸው እንዲጎዳባትም አልፈለገችም። ብቻ ሀሳቡ ራሱ ብሩክ እንዴት እንደመጣለት አላቅም። በሚገርም ነገር ነው የፈተናት ማለት ነው። አዛን አለብኝ መልሼ መጣሁኝ። አዛን ብሎብኝ አቋርጫ ነው፣ ይቅርታ የኔ ውድ ቤተሰቦች። እና ብሩክ እንደምታዩት በሚገርም ሁኔታ ነው መዛዛግ የተዋጣለት ዛሬ። ግን በዛ ውስጥ ለእናንተ ኮርስ የምትወስዱት ነገር አለ ማለት ነው። ሀይሚዬም እንዲሁም ካሜራ ላይ መደባበሱ መነካካቱ አያስፈልግም ስትሉ የነበራችሁ እንግዲህ ያው እሷ ለቪዲዮ ብላ እንደምታደርገው ግልጽ ይሆንላችኋል ብዬ አስባለሁ። ዛሬ አቅፌሽ ልተኛ፣ አብረሽኝ ሁኚ፣ ልሳምሽ ምናምን ሲላት ያላትን react አይታችኋል። ትክክለኛ react ቷ ይሄ ነው። ግን እሷ ስትሰራ ማዛዛግ ስትፈልግ ግዴታ እሱ መነካካትና እሱ ማሻሸት እንዳለባት ነው። ብዙዎቻችሁ ደግሞ ይገባኛል። አዎ እንደዚህ አይነት ነገር መተሻሸት ምናምን ጥሩ ነው እያልኩ አይደለም። በነገራችን ላይ ግን መጥፎ ጎን አለው። መጥፎ ጎን ሲኖረው ግን እነዚህ ልጆች የሚሰሩትን ነገር ይተዋወቃሉ ብዬ ነው የማስበው። ምክንያቱም ያንን ነገር ለምን እንደምታደርገው እሱም እየጠየቃት ነው። ምን ሆነሽ ነው? ለምንድን ነው የምትነካኪኝ? ለምንድን ነው የምትደባብሽኝ? ይላታል እሱም ማለት ነው። So እሷ ደግሞ ያው prank ልታደርግ ስለፈለገችና የሆነ ማስተላለፍ የፈለገችው ነገር ስላለ ነው። ስለዚህ በመሀል እንደዚህ አይነት ነገር የምትሉ ጠልታችኋቸው እንዳልሆነ አውቃለሁኝ። ግን ደግሞ ያው እሷ ራሷን በዚህ መልኩ ዛሬ አይታችኋታል። እንግዲህ ያ የምትነካካው እንደዛ የምትደባብሰው ልጅ ዛሬ ላይ በእርግጥ ጠጥቶ ሰክሯል፣ ብዙ ነገር ሆናለሁ ምናምን ብላ ፈርታም ሊሆን ይችላል። እንደዛ ካሰበች ደግሞ ውስጥ ደግሞ ሳምራዊት አለች። So ሳምራዊት አለች፣ የሆነ ነገር ቢፈጠር ድምፅ ታሰማለች እና ልትፈራ አትችልም። ነገር ግን እሷ ማቀፉ አቅፎ መተኛቱ ያን ያህል አስፈርቷታል፣ ፈርታለች። ስለዚህ የእሷ ይሄ ነገር ፍላጎቷ ቢኖራት ኖሮ ዛሬ ላይ መውጣት ይችል ነበር። ያ ፍላጎቷ እሺ ትል ነበረ። እናንተ አሁን እንደዛ ስትነካካው ብሩኬን ምናምን አይደብራትም ወይ ምናምን ያላችሁ ሰዎች ዛሬ እንደዚህ በገሃድ ልቀፍሽ ብሏ ሲመጣ አትግደረደርም ነበር፣ እሺ ትል ነበር። So ያን ለስራ ነው የምታደርገው ነገር ሁሉ ብዬ እኔ በራሴ ተገንዝቤያለሁ። እናንተም ደግሞ ለራሳችሁ የምትወስዱትን ግንዛቤ ከዛሬ ቪዲዮ ትወስዳላችሁ፣ ከብሩክ ቪዲዮ ማለት ነው፣ ስለ ሀይሚ ማለት ነው። ሌላው ሲቀጥል ደግሞ ጠጥቶ ለምን እንደጠጣም አበሳጭቷታል። ሲቀጥል ደግሞ የጠጣው ሳያንሳት የሚያደርጋቸው ነገር የሚናገራቸው ነገሮች በጣም አሰልች ነበሩ። የቡቡዬ ቡቡዬም ይሄን አለ ብላችሁ እንዳትሉ፣ ለምን prank ነው። Prank ላይ ስትሆኑ ትቀየራላችሁ። ተቀይራችሁ ያንን ሰው የሚያናድድ ነገር ማድረግ ነው ያለባችሁ። ያንን ነገር ነው የተጠቀመው ቡቡ፣ በጣም ተሳክቶለታል። ግን ደግሞ ቡቡ አንዳንዴ በጉልበቱ የሆነ በቃ የሆነ የሚቆጣው ቁጣ አለ። ያ ነገር ሀይሚን ያስፈራታል። ሀይሚ ደግሞ የሆነ serious ሆና የምትሰራው ነገር ቪዲዮዋን ያሳምርላታል እንጂ ብሩኬ በጉልበት የሚጠቀማቸው ነገሮች አሁን ለምሳሌ የሆነ ይቆጣል ነገር፣ የሆነ እቅፍ ትቅፍ የሚላት ነገር ያስፈራታል። አስፈራኝ ተቀየርክብኝ ትላለች። የሆነ ንቅስ ያረጋት ሀይሚ ትፈራለች። ወደ እውነት ይሆን እንዴ ምናምን ብላ የምትፈራው ነገር አለ እና ያ ብቻ ሁለቱም የራሳቸው የሆነ talent አላቸው ቪዲዮአቸውን የሚያሳምርላቸው። Anyways ከዛሬው ቪዲዮ የተረዳሁት ነገር ማንም ሰው አብሯችሁ ሆኖ እናንተ ግን ጥሩ ያላችሁ ሰው አሳልፎ ለጠላት እንደሚሰጣችሁ ማወቅ እንዳለባችሁ፣ ከማን ጋር መሆን እንዳለባችሁ መጠንቀቅ እንዳለባችሁ፣ የምትወዱት ሰው እናድናለን ስትሉ እናንተ ግን ውስጥ ያለው ሰው ለምሳሌ አሁን ሳምራዊት ሌላ ሰው ብትሆን እቃ ዘርፋ መውጣት ትችላለች። እሷ እንደዚህ ብሩክ ጋር ስትሆን የሆነ ማስደፈር ትችላለች። ምን ብዙ ነገር ማድረግ ትችላለች። እና ይሄ ቪዲዮ በደንብ አድርጎ ካሁን ካለው ነባራዊ ሁኔታ ጋር በደንብ ያስተምራል። የኔ ውድ ቤተሰቦች ሌላ ብሩክና ሃይሚን የሚያሰድብ ነገር ምንም አይነት ቪዲዮ የለም። ዛሬ በእርግጠኝነት አመናጨካት እንዲያረካት ማለታቸው አይቀርም። ይሄ prank ነው፣ prank ና prank ነው። ምንም አዲስ ነገር የለውም። So ይመቻችሁ። የኛ እንቁ የሆናችሁ በራሳችሁ idea በራሳችሁ ሀሳብ ቤተሰቦቻችሁን ዘና የምታደርጉ፣ እንደዚሁም ቪዲዮ እንዲሰራላችሁ የምትፈልጉትን ነገር እያሰቡ የሚሰሩላችሁ ወደ እናንተ ሀይሚም ብሩኬም። በዚህ አጋጣሚ እኔ ከዚህ ከጸብ በኋላ በጣም በቃ ልብ ስንቅ የሚሆን ቪዲዮ ነው እየሰሩልን ያሉት። ብቻ በጣም እንወዳችኋለን። ባላችሁበት ሰላማችሁ ብዝት ይበል። እንዲሁም ብሩክና ሀይሚን የምትወዱ የጨረቃ family ዎች ረጅም እድሜና ጤና በያላችሁበት ረጅም እድሜ እመኝላችኋለሁ። በጣም አድርጌ እወዳችኋለሁ። በእነሱ ምክንያት እኛንም ስለምታበረታቱን እንድንሰራ ስለምታረጉን በእነሱ ምክንያት ጥሩ comment ትሰጡናላችሁ። ጥሩ ሀሳብ እንድናመጣ ስናጠፋ አጠፋችሁ፣ sis እንዲህ ብታረጊ እንደዚህ ቢሆን እንዲህ ቢሆን የምትሉኝ ልጆች አላችሁ። ልጆችም እናቶችም ሁላችሁም አላችሁ። በጣም አድርገን እናመሰግናለን። ግን ቡቡና ሀይሚን የምትሳደቡ ሰዎች አሁንም ከቀልባችሁ ጋር ሆኖ ምንም አይነት ስህተት ቢኖርባቸው ስህተታቸውን መናገር ነው ያለብን እንጂ መሳደብ የለብንም። የኔ ውድ ቤተሰቦች በጣም አድርጌ ወዳችኋለሁ። መልካም አዳር። Bye bye።